የምድራችን ጨካኙ አውሬ የሩሲያው RS 28 ሚሳይል ወጣም።
Ура!
The RS-28 Sarmat, developed by the Maki
አሁን ያለንባት ይህች ዓለም ጦርነት የፈላባት፣ የአየር መዛባት ያስጨንቃት፣ ረሃብ፣ ሰብአዊ ቀውስ፣ ዘረኝነት የወረራት፣ ድንቁርናም፣ ግጭት፣ ፍርሃት፣ ስጋት፣ ጽንፈኝነት እስከ ዶቃ ማሰሪያዋ ያንቃት፣ የባህር ከፍታ፣ ስደት፣ መፈናቀል፣ በረዶ፣ የመሬት መንቀጥቀጥ፣ ሴራ፣ ተንኮል፣ ንፋስ፣ እሳተ ገሞራ፣ ወረርሽኝ፣ የኑሮ ውድነት የሰፈነባት፣ ወከባ የበዛበት ዘመን ላይ የምትገኝ ናት። ከሁለተኛው የዓለም ጦርነት በኋላ ዓለም በዚህ ልክ ለግዙፍ ጦርነት ቀርባ አታውቅም። የሩሲያው ፕሬዝደንት ፑቲን እስከዛሬ ያልተሞከረ መሳሪያ ዩክሬን ላይ ጥለው አውሮፓን ከባድ ጭንቀት ውስጥ ጥለውታል። አንዳንድ መሪዎች ይህ ነገር እዚህ ላይ ያቁም እያሉ ነው። ኔቶ የዩክሬን ጦርነት በሰላም ስለሚቆምበት ሁኔታ ከትራምፕ ጋር እመክራለሁ ብሏል። ሩሲያ ግን አሁን ጦርነቱ በኔቶና በሩሲያ መካከል ሆኗል፣ ከሁለቱ ሀገራት ተሻግሮ ዓለም አቀፋዊ ሆኗል ብላለች። ፑቲን ከሰሞኑን ከተኮሱት RS 26 አስፈሪ መሳሪያ በተጨማሪ ሌሎች መሳሪያዎችን እሞክራለሁ ብሏል። ሩሲያ የተኮሰችው አህጉር አቋራጭ ሚሳይል የኒውክለር አረር ተሸካሚ የነበረ ቢሆንም የተጣለው ግን ኒውክለር ያልተሞላ ነበር። ፑቲን ከዚህ መሳሪያ የከፋ RS 28 የተባለ መሳሪያ አላት። እሱን እንዳትሞክር ተፈርቷል። ዓለም ስለፈራው ስለዚህ መሳሪያ እንነግራችኋለን። አብራችሁን ቆዩም።
The RS-28 Sarmat, developed by the Makeyev Rocket
የዩክሬንና የሩሲያ ጦርነት የሁለቱ ሀገራት ጦርነት እንዳልነበር ገና ከመጀመሪያው አንስቶ ሲነገር ቆይቷል። ከመጀመሪያው አንስቶ የዩክሬንና የሩሲያ ጦርነት የታቀደበት ነው የሚሉ አሉ። ከ2014 በፊት ሩሲያና ዩክሬን ፍጹም ሰላም ነበሩ። ድባቡን የለወጠው በዩክሬን ምዕራባውያን ያቀጣጠሉት Revolution for Identity የተባለ የዘር አብዮት ነው። በዚያን ጊዜ በዩክሬን የሚገኙ ሩሲያውያን ወደ ሩሲያ ለመቀላቀል ጦርነት ጀመሩ። በዩክሬን በተለይ በክሪሚያ፣ በዶንባስና በሉሃንስክ ክልሎች ከ68% እስከ 76% ሩሲያውያን ናቸው። አሁን በኃይል ሩሲያ የያዘቻቸው በርካታ የዩክሬን ክልሎች ሩሲያውያን በማንነታቸው ሲጠቁባቸው የነበሩ ናቸው ይባላል። ሩሲያ በእነዚህ ክልሎች በሚኖሩ ሩስኪ ተናጋሪዎች የሚፈጸሙ ጥቃት እንዲቆም ስትጠይቅ ቆይታለች። በእርግጥ ለጦርነቱ ዋናው ምክንያት የዩክሬን የኔቶ አባልነትን ለመቀላቀል ጥያቄ ማቅረቧ ምክንያት ነበር። በዚህ የጀመረው ጦርነት አሁን ላይ ወደ ከፋ ሁኔታ እያመራ ይገኛል። ከባባድ መሳሪያዎች እየተሞከሩበት ነው። ከእነዚህ ውስጥ ለሙከራም ቢሆን እንዳይተኮስ የሚፈራ መሳሪያ አለ። ሚሳይሉ RS 28 በመባል ነው የሚታወቀው። ምዕራባውያን ደግሞ world killer ወይም የዓለም ገዳይ ይሉታል። እነሱ ገዳይ እርኩስ ይበሉት እንጂ ሩሲያ ቅዱስ ነው የምትለው። መሳሪያው አንዴ ሲተኮስ ፈረንሳይን የምታክል ሀገር በአንድ ጊዜ ወደ ምድረ በዳነት ይለውጣል። አንዱ መሳሪያ ብቻ የአሜሪካንን ቴክሳስ ግዛት በአንድ ምት ሙሉ ለሙሉ ያቃጥላል፣ ያጠፋል። እንግሊዝን ለመምታት የሚፈጅበት 6 ደቂቃ ብቻ ነው። መሪዋ የወታደር ዩኒፎርም ለብሰው ተመላልሰዋል። የደህንነት ተቋም ጦርነቱን እየመራ እንደሆነም ይዘገባል። ለዚህ ነው የዚህ ሚሳይል መጀመሪያ ሰለባ እኔ እሆናለሁ የሚል ጭንቀት ውስጥ የገባችው። የ The Sun ዘገባ ደግሞ ነገሩን በደንብ ያጎለዋል። ስለ ሚሳይሉ ባነሳበት ዘገባው እንዲህ ሲል ነበር የዜና ርዕስ የሰጠው። "Putin Sarmat missile could hit UK in 6 minute" ነው ያለው። ሚሳይሉ እንግሊዝን በ6 ደቂቃ ውስጥ መምታት ይችላል። ከሩሲያ እንግሊዝ 1600 miles ነው። ይህንን ነው በ6 ደቂቃ ፉት የሚለው። ፊንላንድ ለመድረስ 10 ሰከንዶች ይበቁታል። እንግሊዝም ሆነች አሜሪካ ይህንን RS 28 መሳሪያ መከላከል አይችሉም። የትኛውም ራዳር አያቆሙም። በአንድ ጊዜ በርካታ የኒውክሌር ሚሳይሎችን ማዝነብ ይችላል። የትኛውም የዓለም ነጥብ የሚመታውና በአንድ ምት ፈረንሳይን የሚያህል መሬት የሚማግደው ሚሳይሉ ከአህጉር አቋራጭ የኒውክሌር ሚሳይል ተመሳሳይ አቅም ያላቸው 15 የራሱ አፎች አሉት። እነዚህ 15 አፎች በአንድ ጊዜ በርካታ ጥቃቶችን ማዳረስ ይችላሉ። ለዚያ ነው በአንድ ጊዜ አንድ ሀገር የሚያጠፉት። ሩሲያ ከሰሞኑ ዩክሬን ላይ የተኮሰችው RS 26 ተመሳሳይ በርካታ የራሱ ሚሳይሎች ነበሩት። አንድ መሳሪያ ተተኩሶ ኢላማው ላይ ሲወርድ ግን ብዙ ሆኑ ነው። ይህም ዩክሬን ላይ ታይቷል። ይህን መሳሪያ ሩሲያውያን RS 28 ሳርማት ይሉታል። የዓለማችን ግዙፉ የኒውክሌር ተሸካሚ ተምዘግዛጊ ባሊስቲክ ሚሳይል ነው። ምዕራባውያን አሜሪካና ሀያላኑ የኔቶ አባል ሀገራት ደግሞ ሰይጣን ሁለት ብለው ይጠሩታል። ይህ በፈሳሽ ነዳጅ የሚንቀሳቀሰው የኒውክሌር ተሸካሚ ተምዘግዛጊ ባሊስቲክ ሚሳይል በፕላኔታችን ላይ መምታት የማይችለው ቦታ የለም። በሰዓት 25,560 ኪሎ ሜትር ከፍተኛ ፍጥነት በመምዘግዘግ እስከ 18,000 ኪሎ ሜትር ርቀት ላይ ያለን የትኛውንም ኢላማ መምታት የሚችለው የሚሳይል ከሩሲያ የምድር ውስጥ ማስወንጨፊያ የሚሳይል silo አንዴ ከተተኮሰ በኋላ በዓለማችን ላይ የትኛውም ጫፍ ላይ ያለን ቦታ ከአንድ ሰዓት በታች በሆነ ጊዜ ውስጥ ወደ አመድነት መቀየር ይችላል። ይህ የዓለማችን ግዙፍ የኒውክሌር አረር ተሸካሚ የሚጓዘው ከድምፅ ፍጥነት በ21 እጥፍ አካባቢ ሲሆን አንዱ ብቻውን የአሜሪካንን ቴክሳስ ግዛት አሊያም ሙሉ ፈረንሳይን በደቂቃዎች ወደ አመድ ክምርነት መቀየር ይችላል። ኔቶ ሰይጣን ሁለት ብሎ የሚጠራውና በምዕራባውያን በእጅጉ የሚፈራው የሩሲያ ኒውክሌር ተሸካሚ ሚሳይል በአንድ ጊዜ 10 ከባባድ ወይም 16 መካከለኛ የኒውክሌር አረሮችን የሚታጠቅ ሲሆን የራሱ የኢላማ ስርዓት አለው። ይህ ማለት ደግሞ ለምሳሌ ሩሲያ አንድ ሰይጣን ሁለት ኒውክሌር ተሸካሚ ሚሳይል ዩክሬን ላይ ብታስወነጭፍ ሚሳይሉ ወደ ህዋ ፕሮግራም ወደ ተደረገለት የምድር ላይ ኢላማዎች ሲመለስ የታጠቃቸውን 16ቱንም የኒውክሌር አረሮች በዩክሬን ከጫፍ እስከ ጫፍ በሚገኙ 16 ከተሞች ላይ እያንዳንዱን አረር ለየብቻ በእያንዳንዱ ከተማ ላይ ኢላማ በማድረግ በአንዴ 16ቱንም የዩክሬን ከተሞች ወደ አመድነት በመቀየርም ወደ ድንጋይ ዘመን ሊመልሳቸው ይችላል። ሌላው በጣም የሚገርመው የዚህ ሚሳይል ብቃት ደግሞ ከጠላት ሊተኮሱ የሚችሉ ጸረ ሚሳይሎችን መከላከል የሚቻለውን የራሱን ነጻ የጸረ ሚሳይል መቃወሚያ ስርዓት የታጠቀ የመሆኑ ነገር ነው። በዋናነት ይህንን ሚሳይል ለአሜሪካ ጸረ ሚሳይል መቃወሚያ ስርዓቶች አይነኬ የሚያደርገው ግን ከፍተኛ ፍጥነቱ ነው። ሩሲያውያን ይህን ሚሳይል አሁን ላይ በዓለማችን ላይ ስራ ላይ ላለ የትኛውም የጸረ ባሊስቲክ ሚሳይል መከላከያ ስርዓት ተጋላጭነት የሌለው ነው ይሉታል። የሩሲያ የባሊስቲክ ሚሳይል ኤክስፐርቶች ይህን ሲገልጹ አንድ በሩሲያ ምድር ላይ ካለ የሚሳይል silo ወደ አሜሪካ ምድር የተወነጨፈ ሰይጣን ሁለት ሚሳይልን ለማክሸፍ አሜሪካ በትንሹ 500 ጸረ ሚሳይሎችን መተኮስ ይጠበቅባታል ይላሉ። በአንድ ወቅት የሩሲያው ፕሬዝደንት ፑቲን አህጉር አቋራጭ ባሊስቲክ ሚሳይል በሰሜን ወይም በደቡብ ዋልታ ላይ መብረር ባለመቻሉና በዓለም ላይ ማንኛውም ኢላማ የሚመታ በመሆኑ በከፍተኛ ኩራት አወድሰውት ነበር። ምንም አይነት የመከላከያ ስርዓቶች ሊቋቋሙት አይችሉም። ሩሲያ ለመፈታተን የሚፈልጉ ጠላቶችን ቆም ብለው ሁለት ጊዜ እንዲያስቡ እናደርጋለን ሲሉ ነበር ፑቲን ጆሮ ያለው ይስማ ሲሉ የተናገሩት። ሚሳይሉ ከ500 ቶን በላይ ክብደት ያለው የዘመኑ ምርጥና አስፈሪ መሳሪያ ነው። የተሰራው ከ10 ዓመታት በፊት ሲሆን የሩሲያም የኒውክሌር መከላከያ ዋና አካል ነው። ከክርስቶስ ልደት በፊት ከአራተኛው እስከ አምስተኛው ክፍለ ዘመን በነበረው የሳርማቲያ ሕዝብ ስም የተሰየመው ሚሳይሉ በምዕራቡ ዓለም World Killer ወይም ሰይጣን ሁለት ተብሎ ይጠራል። ፑቲን Missile King ይሉታል። ከማንኛውም ከዘመናዊ የጸረ አውሮፕላን ስርዓቶች ሁሉ የላቀና በምንም ሊታይ ሊጨበጥ ሊከላከል የማይቻል ነው። ባለ 3 ሜትር ዲያሜትሩ ሚሳይል 18,000 ሜትር ርዝመት ያለው ሲሆን በሰዓት 25,550 ኪሎ ሜትር መምዘግዘግ የሚችል ነው። RS 28 ሳርማት ሚሳይል ቴክሳስን የሚያክል አካባቢ ጠራርጎ ለማጥፋት የሚያስችል ትልቅ የኒውክሌር ጭነት በሆዱ ያረገዘ ነው። 2018 በፑቲን ከተገለጹ ስድስት ስልታዊ የሩሲያ የጦር መሳሪያዎች አንዱ ነው። የሩሲያ ማኪቭ ሚሳይል ኢንዱስትሪ ማዕከል ዋና ዳይሬክተር ቭላዲሚር ደግቲያር RS 28 በመባል የሚታወቀው ስትራቴጂካዊ አህጉር አቀፍ ባሊስቲክ ሚሳይል የሩሲያን ደህንነት ለበርካታ አስርተ ዓመታት ዋስትና የሚሰጥ ነው በማለት ምስክርነት ሰጥቷል። በነዳጅም ጭምር እንደሚሰራ የሚነገርለት አስፈሪው ሚሳይል ሩሲያ ለሚቀጥሉት 50 ዓመታት መጠበቅ ይችላል ተብሏል። በዓለማችን ላይ ዘጠኝ ሀገራት አውዳሚውን የኒውክሌር ጦር መሳሪያ እንደታጠቁ ይነገራል። የኒውክሌር የጦር መሳሪያን የታጠቁ ሀገራትም ሩሲያ፣ አሜሪካ፣ ቻይና፣ ፈረንሳይ፣ ብሪታንያ፣ ፓኪስታን፣ ህንድ፣ እስራኤል እንዲሁም በቅርቡ ራሷን ኒውክሌር የታጠቀች ሀገር አድርጋ ያወጀችው ሰሜን ኮሪያ ናቸው። እነዚህ ሀገራት የተለያየ መጠንና ብዛት ያለው የኒውክሌር መጠን እንደታጠቁም የአሜሪካ ሳይንቲስቶች ፌዴሬሽን በፈረንጆቹ 2022 መጀመሪያ ወራት በለቀቀው መረጃ በዓለም ላይ 12,700 የኒውክሌር ጦር መሳሪያ እንዳለ አስታውቋል። ሩሲያና አሜሪካ ከዚህ ቀደም በሺዎች የሚቆጠሩ የኒውክሌር ጦር መሳሪያ አረሮችን ቢያስወግዱም አሁንም በዓለም ላይ ካሉት የኒውክሌር የጦር መሳሪያ አረር ውስጥ 90% እንደታጠቁ ነው መረጃ የሚያመለክተው። ኒውክሌር ታጣቂ ሀገራት ያላቸው የኒውክሌር መጠን በቅደም ተከተል የሚከተለው ነው። ሩሲያ 5977፣ አሜሪካ 5428፣ ቻይና 350፣ ፈረንሳይ 290፣ ብሪታንያ 225፣ ፓኪስታን 165፣ ህንድ 160፣ እስራኤል 90፣ ሰሜን ኮሪያ 20። ከአፍሪካ ብቸኛው ኒውክሌር የነበራት ሀገር ደቡብ አፍሪካ ስትሆን በፈረንጆቹ 1989 ላይ በራሷ ፍቃድ መሳሪያዎቿን ማስወገዷ የሚታወስ ነው። በፈረንጆቹ 1990 ላይ የነበራት ስድስት የኒውክሌር ጦር መሳሪያውን አስወግዳለች። ባለፉት 3 ዓመታት የግጭት ቀጠናዎች በሁለት ሶስተኛ እንደጨመሩ መረጃዎች ያመለክታሉ። ዩክሬን፣ ማያንማር፣ መካከለኛው ምስራቅ፣ በአፍሪካ የሳህል ቀጠና ዙሪያ ያሉ የግጭት ኮሪደር እንዲሁም በአፍሪካ ቀንድ አካባቢዎች ከ2021 ጀምሮ ጦርነትና አለመረጋጋት እየተስፋፋ ይገኛል። ቬርሲክ ማብልከሮፍት የተባለው የግጭት መጠን ጠቋሚ ሪፖርቶችን የሚያወጣው ተቋም በእነዚህ ዓመታት ግጭት የተከሰተባቸው ስፍራዎች ስፋት የህንድን 2 እጥፍ እንደሚሸፍን ገልጿል። በሪፖርቱ መሰረት 6.15 ሚሊዮን ስኩዌር ኪሎ ሜትር በሀገራት መካከል በሚደረግ ጦርነት የተሸፈነ ነው። ይህ ማለት 4.6% የሚሆነው የዓለም መሬት ግጭት እየተካሄደበት ይገኛል ማለት ነው። በ2021 2.8% የምድር ክፍል ብቻም ግጭት ሲካሄድበት የነበረ ሲሆን ከዘንድሮ ጋር ሲወዳደር ከፍተኛ ጭማሪ የታየበት ስለመሆኑ በቅርብ የወጡ ጥናቶች ያመለክታሉ። አበቃን። መልካም ጊዜን ተመኘን።